የገላትያ መጽሐፍ ምዕራፍ 4 ላይ ነው ያለነው። ምዕራፍ 4 ከ1 እስከ 11 ያለውን ሀሳብ በሶስት ትልልቅ ክፍል ከፍለን እያየን ያለነው። የገላትያ መጽሐፍ ምዕራፍ 4 ከ1 እስከ 11 ያለው ሀሳብ ክርስቶስ ከመምጣቱ በፊት ወይም በሕግ ዘመን ውስጥ ሰዎች እንዴት ይኖሩ ነበር፣ በአጭር አማርኛ ከሲና ተራራ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ መሰቀል ድረስ ያለው ዘመን ውስጥ ያለውን የህይወት ስርዓት ምን መልክ አለው የሚለውን ምዕራፍ 4 ከ1 እስከ 3 ላይ ጳውሎስ አጠር ባለ ቃል አስቀምጦታል። እሱን መጀመሪያ እንመለከታለን። ከዛ የልጁ መላክ ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው እንዴት ነው የህይወት ስርዓትን የለወጠው? ይሄ ሁለተኛው ሀሳብ ነው። ምዕራፍ 4 ከቁጥር 4 እስከ 5 ያለው ይህን ይናገራል። ከዛ በኋላ ጌታችን ኢየሱስ በቀራንዮ መስቀል ላይ የሰራው ብቻ አይደለም። በክርስቶስ ኢየሱስ ስራውን ጨርሶ ወደ ሰማይ ከሄደ ካረገ በኋላ መንፈስ ቅዱስን ላከ። በመንፈስ ቅዱስ መላክ ደግሞ በአማኞች ህይወት ውስጥ መንፈስ ቅዱስ መጥቶ የሚያለማምደን ወይም ደግሞ በእኛ ውስጥ ደግሞ የተፈጠረ ነገር አለ። ስለዚህ በዓለም የነበረው፣ በመስቀል ላይ የነበረውና በእኛ ውስጥ ደግሞ የተፈጠረ ነገር አለ። ስለዚህ ጳውሎስ ከክርስቶስ በፊት ያለውን ህይወት፣ በክርስቶስ መስቀል ላይ ከተሰራው ስራ የተነሳ የተለወጠውን፣ እንደገና ደግሞ መንፈስ ቅዱስ በእኛ ከመታደሉና ከማደሩ የተነሳ የተለወጠውን ነገር በምዕራፍ 4 ቁጥር 6 እስከ 7 ይነግረንና ወደ ህግ ግን ዞር ብንል ወይም ደግሞ ወደ መጀመሪያው ከሲና ተራራ እስከ ጌታችን ኢየሱስ ክርስቶስ መስቀል ወዳለው የህይወት ስርዓት ስንሄድ ደግሞ የሚፋለስ ነገር አለ። በዚህ ሀሳብ ውስጥ ስንኖር የሚፋለስ ነገር አለ እና ምን አይነቱ ነው የተፋለሰው ህይወት፣ ምን መልክ አለው የሚለውን ከቁጥር 8 እስከ 11 ምዕራፍ 4 ላይ ያለውን እንመለከታለን ማለት ነው። ስለዚህ ቶሎ ብዬ revise አረግና ዛሬ ጊዜ ወስጄ የማወራው የባርነት ምልክቶች ምንድን ናቸው? ወደ ህግ ስንመለስ በባርነት ውስጥ እንዳለን በምን እናውቃለን? ምንድን ናቸው ምልክቶቹ የሚሉትን ከዚሁ ክፍል ላይ አንዳንድ ነገር አውጥተን እናያለን። ስለዚህ ምዕራፍ 4 ከ1 እስከ 3 እንደዚህ ይላል። ነገር ግን እላለሁ ሕፃን ወራሽ ሆኖ ባለበት ዘመን ምንም እንኳ ከቶ የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አባቱ እስከቀጠረለት ነገር ግን አባቱ እስከቀጠረለት ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተዘግተን ባሮች ነበርን። እንግዲህ የቀደመው ህይወት አጠር አድርጎ ጳውሎስ ሲናገር ከሲና እስከ ጌታችን ኢየሱስ ክርስቶስ መሰቀል ድረስ ያለውን ህይወት ይህንን ይናገራል። ስለዚህ በሕግ ውስጥ የነበረው ይሄ ህይወት አንደኛ አስተዳደሩ የህግ አስተዳደር ይባላል። Administration ኑ ከህግ በታች የሚለው እሱን ስለሚያመለክት፣ ሁለተኛ ይህ አስተዳደር፣ በህግ ውስጥ ያለው አስተዳደር ሞግዚታዊ አስተዳደር ተብሎ ይጠቀሳል። ሰዎች በዚህ አስተዳደር ውስጥ ህፃናት፣ ባሮች ተብሎ ደግሞ ተጠቅሰዋል። ህፃኖችና ባሮች ነበርን ይላል። ባለንበት administration በህግ ውስጥ ያለው አስተዳደር ሰዎችን treat የሚያደርገው እንደ ባሪያና እንደ ህፃን ነው። ህፃን የሚለው ቃል ባለፈው እንደነገርኳችሁ ንፊው የሚል ቃል ያሳያል። ማለት ያላደገ፣ ለመውረስ ብቃት የሌለውን አይነት status የሚያሳይ ቃል ነው። አንዳንድ ጊዜ ሰዎችን ስናወራ፣ አንዳንድ ጊዜ ሰዎች ጋር ስንነጋገር ሰዎች ሲያወሩ እንዴት ነው ይህንን ነገር የማታውቀው፣ ህፃን ነህ እንዴ ሲሉ እንመለከታለን። ተወልደሃል፣ እድሜህ እንደዛ ነው እንደማለት አይደለም። Growth ን ነው የሚያሳየው። እድገት እንደዛ ነው የሚል ሀሳብ አለው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ተመሳሳይ ቃል ወስዷል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ ማስብ ነበር ይላል። ይሄ ኔፊው የሚለውን ትርጉም ይሄ ክፍል ይወስዳል። እንደ ልጅም እቆጠር ነበር፣ ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ስለዚህ የህግ አስተዳደር ይሄ ሞግዚታዊ አስተዳደር ጊዜያዊ አስተዳደር ደግሞ መሆኑን እንመለከታለን። በዚህ አስተዳደር ስር ያሉ ህፃናት መውረስ የማይችሉ፣ ከዛስ ከባሪያ የማይለዩ እንደሆኑ በዚህ ክፍል ላይ እንመለከታለን። Revise እያረኩላችሁ ነው ባለፈው የተናገርኩትን። ገላትያ 4:4 እስከ 5 እንደሚል ቃል አለ። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። አሁን ጨረሰ። በሕግ ውስጥ እንግዲህ ላለው ሕፃን ወራሽ ሆኖ ባለበት ዘመን ምንም እንኳ የሁሉ ወራሽ ቢሆን ከቶ ከባሪያ አይለይም። አባቱ እስከቀጠረለት ዘመንና ጊዜ፣ አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ያኖረዋል። እንዲሁ እኛ ደግሞ ከዓለም መጀመሪያ ትምህርት በታች ተዘግተን ነበር ይላል። ይሄ status ኣችን በሕግ ውስጥ የነበረውን የህይወት ስርዓታችንን አመልካች ቃል ነው። ልክ ገላትያ 4:4 እስከ 5 ሲመጣ ግን ነገር ግን የሚለው ቃል ነገሩ ሲለወጥ እንመለከታለን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እቺ ላከ የምትለዋን ቃል አስምሩበት። ስለዚህ ምን ሆኗል ማለት ነው? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሕግ በታች የተወለደውን ከሴት የተወለደውን ልጁን ላከ። ስለዚህ የዘመን ለውጥ፣ የአስተዳደር ለውጥ መጥቷል። አሁን የምኑ ዘመን መጥቷል? የልጁ ዘመን መጥቷል። የበፊተኛው ዘመን የምን ዘመን ነበር? የሕግ ዘመን ነበር። የሞግዚታዊ አስተዳደር ነበረ፣ ጊዜያዊ ነበረ። አሁን ግን የልጁ ዘመን መጣ። የልጁ ዘመን መጣ። ስለዚህ ከሞግዚታዊ አስተዳደር ወደ ልጁ አስተዳደር ውስጥ እንደገባን እንመለከታለን። ይህም በሕፃንነት ወይም በሰዎች status ላይ completely change አምጥቷል። ከሕፃንነት ወደ ልጅነት አምጥቶናል። ከባርነት ወደ ወራሽነት አምጥቶናል። ከፍርሃት መንፈስ ወደ ልጁ መንፈስ አምጥቶናል። እዛ ይሰራ የነበረው የፍርሃት መንፈስ ነው፣ የባርነት መንፈስ ነው፣ ሕፃንነት ነው ያለው። አሁን ግን ወደ ክርስቶስ ስንመጣ እነዚህ dynamically ተለወጡ ይለናል። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ የሚል ቃል አለ። ይሄ እንደ ልጆች እንሆን ዘንድ የሚለው ቃል ሆዮቶሲያ የሚል ቃል ይወስዳል። በሮማ ግሪክ ማህበረሰብ በሞግዚት ስር የነበረን ልጅ አድጎ ወደ ኃላፊነት ሲመጣ አባት እንደ ልጅ አድርጎ ይቀበለዋል። ሲወልደው ልጅ ነው፣ ግን አሁን እንደ ልጅ አድርጎ የሚቀበለው እንደ mature son። ይሄ በአማርኛ ማደጎ፣ በኦሮምኛ ጉዲፈቻ፣ በእንግሊዘኛ adoption፣ በግሪክ ሆዮቶሲያ የሚል ቃል ይወስዳል። እንደ ልጅ አድርጎ መቀበልን። ሆዮቶሲያ ማለት ሆዮስ mature son የበሰለ፣ ቴሲያ ማለት placing as a son መቀበልን የሚያመለክት ነው። Placing as a son። ስለዚህ ብዙ ጊዜ የማደጎ ልጅነት የ status ለውጣችንን የሚያመለክት እንጂ እንዴት ልጅ እንደተደረግን አያመለክትም። Making as a son ሳይሆን accepting as a son፣ እንደ ልጅ አድርጎ መቀበልን፣ maturity ን፣ እድገትን፣ የ status ለውጥን አመልካች ቃል ነው። ባለፈው ይህንን ጊዜ ወስጄ አስተምሬያለሁ። ሌላ መርሳት የሌለብን በሮማ ግሪክ በመጀመሪያው ክፍለ ዘመን የማደጎ እሳቤና የአሁኑ የማደጎ እሳቤ completely የተለያየ ነው። ለምሳሌ በሮማ ባህል የራስ ያልሆነን ወንድ ሕፃን ልጅ፣ ምናልባት ወንዶች ዘር መተካት የማይችሉ በተፈጥሮ ከሆኑ፣ የራሳቸው ያልሆነውን ልጅ ያመጡና ለወራሽነት ያዘጋጁታል። ስለዚህ የራስ ያልሆነን ልጅ መቀበል፣ በማደጎነት መቀበል የተለመደ ነው። በሁለተኛ ደረጃ የራስ ያልሆነን ልጅ ከማምጣት ደግሞ ባሮችን ከባሮቻቸው አንዱን ይመርጡና ደግሞ እንደ ልጅና እንደ ወራሽ ያስባሉ። ኤሌዘርን ትዝ ይላችኋል። እግዚአብሔርን አብርሃም ሲጠይቅ ኤሌዘር ሊወርሰኝ ነው ብሎ ኤሌዘር አይወርስህም ሲለው ትዝ ይላችኋል። ስለዚህ ኤሌዘርን እንደ ወራሽ ሲጠይቅ እንመለከታለን። ስለዚህ በዚህ ክፍል ላይ እንደምንመለከተው ሁለተኛ የሮማ ግሪክ ባህል ውስጥ ባሮች እንደ ልጅ ተቆጥረው ንብረታቸውን ይወርሳሉ። የንብረት ወራሾች ተደርገው ይቆጠራሉ። ሶስተኛ ከራስ ልጅ ውስጥ ደግሞ በመምረጥ አንድን ልጅ ወራሽ አድርጎ በሞግዚትና ወይም ደግሞ በአስተዳደር ስር አስቀምጦ ማስተማር የተለመደ ነው። አሁን እንደምናየው ብዙ ቢዝነስ ትልልቅ ስራ ያላቸው ሰዎች ልጆቻቸውን ወደ ውጭ ሀገር ልከው business management፣ economics፣ whatever ከስራው ጋር related የሆኑ engineering ም ስራ ከሆነ engineering ያሰለጥኗቸዋል። ልክ እንደዚሁ በሞግዚት ስር አባትየው ንብረት ለማስቀጠል ልጁን trained ያደርጋል፣ ያሰለጥናል ማለት ነው። አሁን እዚህ ክፍል ላይ የምናየው የራስ ያልሆነን ልጅ ማሳደግ ነው? ባሪያን ወስዶ ማሳደግ ነው? ወይስ የራስን ልጅ ከልጆች መካከል መርጦ ማሳደግን ወይም ደግሞ እንደ ልጅ አድርጎ መቀበልን ወይም ደግሞ ለወራሽነት ማብቃትን ማጨትን ነው የሚያመለክተው ካለን ከሶስቱ የትኛው ነው ሊሆን የሚችለው? የራስን ልጅ ነው የሚሆነው። ለምን? ሶስተኛው ቁጥር ላይ የሚወስደው ቃል ይሄንን ነው የሚናገረው። ሶስተኛውን የሚወስድበት ምክንያት ቁጥር 2 ላይ እንደሚል ቃል አላነበባችሁም? ነገር ግን አባቱ እስከቀጠረለት ድረስ ከጠባቂዎችና ከመጋቢዎች በታች ነው። ስለዚህ የራስ ያልሆነን ልጅ ከሆነ አባቱ አይደለም። ባሪያ ከሆነ አባቱ አይደለም። ስለዚህ አባቱ ነው እንግዲህ ልጁን በባሪያ ስር ወይም በሞግዚት ስር እንዲቀመጥ። ስለዚህ የትኛውን ይዛል? ሶስተኛውን። ምን የሚለውን? ከራስ ልጆች ውስጥ በመምረጥ የቤተሰብን ሀብትና ስም ዝናን ለማስቀጠል ሞግዚት ቀጥሮ በሞግዚት ስር ማሳደግ ወይም ማደጎ ማድረግ ይህንን አመልካች ቃል እንደሆነ እንመለከታለን። ስለዚህ ሌላው የመጀመሪያው ክፍለ ዘመን የማደጎ እሳቤና የእኛ ዘመን ልዩነት አለው። ሌላው ይህንንም ልናሰምርበት ይገባል። በ20ኛው ክፍለ ዘመን፣ አሁን ባለንበት በእኛ ዘመን ውስጥ ሕፃን ልጅን ወስዶ በማደጎ ማሳደግ የተለመደ ነው። በሮማ ግሪክ ውስጥ ግን ሕፃን ልጅን አይደለም፣ ለመውረስ የበቃውን ልጅ ነው ተወስዶ ማሳደግ የሚታሰበው። በ20ኛው ክፍለ ዘመን የእድሜ ገደብ አለው። በሮማውያን ግን የእድሜ ገደብ የለውም። ይሄ የእድሜ ገደብ አለው። አንድን ልጅ ማደጎ አድርጎ ለመውሰድ እድሜው አለ፣ የተወሰነ እድሜ ነው። በሮማ ግሪክ ግን የተወሰነ እድሜ አይደለም። የመረጣችሁት ልጅ ካለ እሱን ማሳደግ ነው። በሁለተኛ የመጀመሪያው ክፍለ ዘመን ማደጎ ኃላፊነት ላይ ሊበቃ የሚችል ያደገ ልጅም ሊሆን ይችላል። የግዴታ ሕፃን ልጅ መሆን የለበትም። በ20ኛው ክፍለ ዘመን የማደጎ እሳቤ እናትና አባቱን በሕይወት ያጣ ወይም እናትና አባቱ ማሳደግ የማይችሉ ልጅ ነው የሚሆነው። ስለዚህ ከድህነት ጋር ወይም ከእናት አባት ማጣት ጋር፣ ከ orphanage ጋር የተያያዘ ነው። የሮማ ግሪክ የመጀመሪያዋ century በነበሩበት አማኞች የነበረው የማደጎ እሳቤ ግን እንደዚህ አይደለም። በዛ ዘመን የነበረው የማደጎ እሳቤ ምን አይነት እሳቤ ነው የነበረው? የቤተሰብን ስም፣ ዝና፣ ሀብትን ይዞ ለማስቀጠል የሚደረግ እንጂ መኖሪያ ያጣ፣ እናትና አባቱ የሞቱበት፣ እናትና አባቱ ማሳደግ ያጣ ልጅ አይደለም። ስለዚህ ይህንን ታሳቢ ማድረግ አለብን። ወደ እኛ ዘመን ስናመጣ ወደ እነሱ ዘመን ያለውን ታሪካዊ ዳራ በተጠበቀ መልኩ እንድንረዳ ነው። ስለዚህ የራሱን ልጅ አባት የራሱን ልጅ የራሱ ልጅ ከሆነ ለምንድን ነው ታዲያ በማደጎ በሞግዚት ስር፣ እንደ ማደጎ በሞግዚት ስር የሚያሳድገው? ምክንያቱም ክፍሉ የሚናገረው ልጅን ስለ መውለድ ሳይሆን ልጅን ስለ ማብቃት ነው። Adoption ማለት ልጅን የማብቂያ መንገድ እንጂ ልጅ የመውለጃን መንገድ አያወራም። ብዙ ጊዜ እንደባልቀዋለን። ስለዚህ አንድ በክርስቶስ ኢየሱስ ያመነ አማኝ የማደጎ ልጅም ነው፣ እንደገና የእግዚአብሔርም ልጅ ነው። አዲስ ፍጥረትም ነው፣ እንደገና ማደጎም ነው። ምክንያቱም ከእድገት አንጻር ካወራን፣ ከ status አንጻር ካወራን ማደጎን እናወራለን። ከመወለድ አንጻር ካወራን ደግሞ ልጅነትን እናወራለን ማለት ነው፣ ህይወትን በመካፈል። ምክንያቱም የዘላለም ህይወት ተብሎ ዮሐንስ ወንጌልን ዝም ብለን ብንመለከት የልጁ ህይወት እንዴት ልጆች እንዳደረገን ዮሐንስን ማየት እንችላለን። Status ለውጥን ከፈለግን የዕብራውያንን መጽሐፍ በምናጠናበት ሰዓት እንዴት status እንደለወጥን፣ እንዴት mature son እንደተደረግን፣ እግዚአብሔር ወደዚህ status እንዴት እንዳበቃን። ስለዚህ ሮሜ ልጅነትን ስታጠኑ ሮሜ፣ ዕብራውያንና ዮሐንስን አጣምራችሁ ብታጠኑ የምታገኛቸው ቃላቶች እነዚህ ናቸው። በዮሐንስ ወንጌል ወይም በወንጌል ክፍል ላይ ብዙ ጊዜ ሆዮስ son የሚለው ወይም mature son የሚለው ብዙ ጊዜ የተጠቀሰ ክፍል አንመለከትም። ግን በዚህ ክፍል ላይ ያለው ቃል ሆዮስ son፣ mature son፣ እንደ በሰለ፣ እንደ በቃ፣ ለወራሽነት እንደ ደረሰ ልጅ አድርጎ የራስን ልጅ መቀበል ነው adoption እና ጉዲፈቻ። በእኛ ዘመን ላይ ግን ስንመለከተው እናት አባት የሌለውን፣ አሳዳጊ ያጣውን ወይም አሳዳጊ ያሉት ማሳደግ የማይችሉት፣ first century church የነበረው ግን እንደ አውዱ መሰረት ስንመለከት አባቱ ነው ልጁን እንደ ማደጎ አድርጎ የሚያሳድገው። እንደ ልጆች እንሆን ዘንድ ነው የሚለው። ምሳሌው በቀጥታ እንደዛ ጋር የተያያዘ እንደሆነ ልናስተውል ይገባል ማለት ነው። ስለዚህ ስለ እድገት ወይም ደግሞ ስለ መወለድ ሳይሆን ከሕግ ወደ ክርስቶስ እንዴት እንደፈለስን ለማሳየት የተነገረ ቃል እንደሆነ እንመለከታለን። ሐዋርያ ጳውሎስ አምስት ጥቅሶችን ተጠቅሟል። ባለፈው አሳይቻችኋለሁ። አምስቱም ጥቅሶች የ status change ን እንጂ የሚያወሩት ስለ መወለድ፣ አዲስ ፍጥረት ስለመሆን የሚያወሩ አይደሉም። ጥቅሶቹን እናንተ አንብቧቸው፣ revision ስለሆነ። ኤፌሶን 1:5፣ ሮሜ 8:15፣ ሮሜ 8:23፣ ሮሜ 9:4፣ ገላትያ 4:5። አሁን የምናወራው የመጨረሻው አምስቱ ላይ ጳውሎስ ተጠቅሟል። By the way ሌሎች ሐዋርያት አልተጠቀሙትም። ማደጎ ወይም adoption የሚለውን ቃል ወይም ጉዲፈቻ የሚለውን ጥቅም ላይ ያዋለው ጳውሎስ ብቻ ነው። አምስት ጊዜ ነው የዋለው። አምስቱንም የተጠቀመው እንዴት በክርስቶስ አዲስ ፍጥረት እንደሆንን ሳይሆን በክርስቶስ ውስጥ ከሕግ ወደ ጸጋ እንዴት እንደተዋጀን፣ status እንዴት እንደለወጥን የ status change ን የሚያመለክት ቃል ነው። ይህንን ስጠቀልለው፣ ክፍሉ ሲጠቀለል ገላትያ 4:1 እንግዲህ እላለሁ፣ ሕፃን ወራሽ ሆኖ ባለበት ዘመን ሁሉ ምንም እንኳ የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አባቱ እስከቀጠረለት ቀን ድረስ በጠባቂዎችና በሞግዚቶች ስር ይሆናል። ስለዚህ ይሄ በዚህ ክፍል ላይ ሕፃን ወራሽ ሆኖ ባለበት የሚለው ሕፃን ወራሽ ነው። አዎ። ምንድን ነው የሚወርሰው? ምንድን ነው ወራሽነቱ? ምዕራፍ 4 ቁጥር 1ን ከመጀመራችን በፊት ምዕራፍ 3 ቁጥር 29 ላይ ምን እንደምንወርስ ተናግሯል። እሱንም ብናይ ጥሩ ነው። ወራሽ ሕፃን ሆኖ ባለበት የምን ውርስ እያወራ ነው? ገላትያ 3:29 የአብርሃም ተስፋ ቃል ወራሽ ነው። ይህንን ተስፋ የወረሰ ክርስቶስ ነው። መጀመሪያ ይህንን ከፍ ብለን ስናይ እሱ ነው የሚነግረን። 3:16 ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንዱ እንደሚነገር ለዘር ይላል። እርሱም ክርስቶስ ነው። የአብርሃም ተስፋን በተመለከተ ተጠቅልሎ የወረሰው ኢየሱስ ነው። ስለዚህ ይህንን ተስፋ መቀበል የሚቻለው ከክርስቶስ በመወለድ ብቻ ነው። ገላትያ 3:29 ይህንን ነው የሚነግረን። እናንተም የክርስቶስ ከሆናችሁ እንኪያ የአብርሃም የተስፋው ቃል ወራሾች ናችሁ። ለምን? ክርስቶስ የአብርሃምን የተስፋ ቃል ወራሽ እሱ ነው። ጌታ ይባረክ። የአያታችሁን ንብረት የምትወርሱት የአያታችሁን ንብረት አባታችሁ ስለወረሰ ነው። የአያታችሁ ንብረት የእናንተ ነው። ለምን? የአያታችሁ ንብረት የአባታችሁ ስለሆነ እናንተም ደግሞ ከአባታችሁ ስለተወለዳችሁ የአያታችሁ ንብረት የእናንተ ይሆናል ማለት ነው። ከክርስቶስ ስንወለድ የአብርሃም የተስፋ ቃል የኛ ይሆናል። ለምን? ክርስቶስ ተስፋ ቃሎችን በሙሉ አሜንና አዎን የሆነውን ተስፋ ቃል የወረሰው ክርስቶስ ነው። ከክርስቶስ ስንወለድ የአብርሃም የተስፋ ቃል ወራሽ የሆነውን የኢየሱስ የኛ ይሆናል ማለት ነው። ምንም እንኳ የአብርሃም የተስፋ ቃል በክርስቶስ በኩል ከመወረሱ በፊት በመካከለኛነት የገባ ሕግ አለ። አሁን ጥምረቱ እዚህ ጋር ነው። የአብርሃም የተስፋ ቃል አለ፣ ሕግ አለ፣ እኛ አለን። ስለዚህ ሕግ የዚህ ተስፋ ቃል ጠላት አይደለም፣ ግን በመካከለኛነት በሞግዚትነት የአብርሃም ተስፋ ቃልን ለማድረስ የተሰጠ ነው። ለምን? እግዚአብሔር በሁለት administration ሲሰራ እግዚአብሔር የሚቃረን ስራ የለውም። ሕግንም የሰጠ እግዚአብሔር ነው። ለአብርሃምም ተስፋ የሰጠው እግዚአብሔር ነው። ለአብርሃም ተስፋ የሰጠው ማን ነው? እግዚአብሔር ነው። አብርሃምን ከኡር ካወጣ በኋላ እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 12 ላይ እግዚአብሔር ለአብርሃም አለው ይሄንን ተስፋ ሰጠው። አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት። ለአብርሃም የተሰጠውን ተስፋ የሰጠ እግዚአብሔር ራሱ ነው። ተስፋውን የሰጠ የታመነ ነው የተባለው እግዚአብሔር ራሱ ነው። ሲና ተራራ ላይም ለሙሴ ሕግን የሰጠው ራሱ እግዚአብሔር ነው። ታዲያ እግዚአብሔር ለሙሴ ሕግን ሲሰጥ ለአብርሃም ደግሞ ተስፋን ሲሰጥ የሰጠበት ዋነኛ ዓላማ ምንድን ነው ብትሉ፣ ለአብርሃም የተነገረውን ተስፋ ሕጉ facilitator እንዲሆን ነው፣ እንቅፋት እንዲሆን አይደለም፣ በሞግዚትነት ወደ ክርስቶስ እንዲያደርሰን ነው። ስሙ ይባረክ። ለዚህ ነው ክፍሉን ስንመለከተው ነገር ግን እላለሁ ሕፃን ወራሽ ሆኖ ባለበት ዘመን ምንም እንኳ የሁሉ ወራሽ ቢሆን አባቱ እስከቀጠረለት ጊዜና ቀን ድረስ ከጠባቂዎችና ከመጋቢዎች በታች ይሆናል። ስለዚህ ሕግ ማለት ጠባቂና መጋቢ ወይም ሞግዚት ይባላል። እስከ መቼ? አባቱ እስከ ቀጠረለት ቀን ድረስ። አባቱ የቀጠረለት ቀን መቼ ነው ብትሉ የክርስቶስ መምጣት። አሜን ነው። ክብር ለኢየሱስ ይሁን። ምክንያቱም ብዙ ጊዜ በጸጋ ድነናል፣ የአብርሃም የተስፋ ቃል ወራሾች ነን፣ ሕግ ለአማኝ አይሰራም ብለን ስናስብ የሕግ ተቃዋሚ እንዳንመስል። ሕግ በእግዚአብሔር የዘላለም አጀንዳ ቦታውን ከያዘ facilitator ነው። ቦታውን ከያዘ በዘላለም አጀንዳ ውስጥ እግዚአብሔር ነው የሰጠው። ሕግ ትክክለኛ ነው። ይሄ ሕግ የምንለው ሲና ተራራ ላይ እግዚአብሔር ለሙሴ የሰጠው ነው። አስርቱ ትእዛዛት ወደ 600 አትንካ፣ አትያዝ የሚለው የመንጻት ስርዓቶችን፣ የቤተ መቅደስ ስርዓቶችን፣ እስራኤል ከራስ እርስ በርስ የሚደኛኝበትና ከራሱ ደግሞ ወደ ውጭ foreign affair፣ internal affair የምንለው ማለት ነው። እንደገና shadow Christology ኢየሱስን በጥላነት የሚጠቁሙ እነዚህ በሙሉ ሕጎች ሞግዚቶች ናቸው። ለዚህ ነው ገላትያ 3:24 ላይ ሲናገር እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው። ሕግ ከኢየሱስ የሚለየን አይደለም።
በተሰጠበት ዘመንና በተሰጠበት ጊዜ ሕግ ትክክለኛውን ቦታ ከያዘ ሞግዚት ነው። ወደ ማን የሚያደርስ? ወደ ክርስቶስ። የአብርሃምንም የተስፋ ቃል የሚሽር አይደለም፣ ኢየሱስንም የሚከልል አይደለም። ለምን? ክፍሉ ሲጀምር ምዕራፍ 3 ላይ ከዚህ በፊት እንዳስተማርኳችሁ እና ታዲያ ሕግ የተስፋውን ቃል ይሽራል? አይሽርም። ከ430 ዓመት በኋላ የተሰጠው ሕግ የተስፋውን ቃል መጀመሪያ እግዚአብሔር ለአብርሃም የገባውን የተስፋ ቃል ይሽራል? አይሽርም፣ ያፋጥናል። ጌታ ይባረክ። ምንም እንኳ ገላትያ መጽሐፍ ምዕራፍ 3 ቁጥር 24 እንዲህ ብሎ ቢያወራንም ወደ ክርስቶስ የሚያደርስ ሞግዚት ነው ብንልም አስተዳደሩ ግን ምን መልክ ነበረው? በሕግ ውስጥ ያለ አስተዳደር ወይም administration ምን አይነት መልክ አለው? ሞግዚታዊ አስተዳደር ነው። በፍቅር ያለ አስተዳደር አይደለም። የፍቅር አስተዳደር የልጁ አስተዳደር ነው፣ አባ ብሎ የሚጮኸው የልጁ መንፈስ። የሞግዚታዊ አስተዳደር ግን የቅጣት አስተዳደር ነው። የሕግ አስተዳደር በቅጣት ነው የሚያስተዳድረን፣ በእስር ነው የሚያስተዳድረን። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ ጳውሎስ ሲናገር በክርስቶስ አእላፋት ሞግዚቶች ቢኖሯችሁም ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ግን ወልጃችኋለሁ። ሞግዚትንና አባትነትን ሲያወዳድር ቁጥር 21 ላይ ምን ትወዳላችሁ? በበትር ወይስ በፍቅር? በየዋህነት መንፈስ ልምጣባችሁ? በሕግ ውስጥ ያለው ኑሮ በምዕራፍ 3 ላይ ጳውሎስ ሲያብራራ የሕግ እስረኞች ነን ይላል። በሕግ ታስረናል ይላል። ሕግ የተሰጠው prison እንዲያደርገን ነው፣ እንዲወስነን ነው። ጳውሎስ በሌላ ስፍራ ሕግ የተሰጠው እንዲገለንም ነው ይላል። ሕግ ይገላል። እንዴት ነው ግን ይሄ የሆነው ብለን ስናስብ ሕግ የእግዚአብሔርን ፍቃድ ገልጧል። ምን ማድረግ እንዳለብንና ምን ማድረግ እንደሌለብን አስታውቆናል። አሁን የኔና የእናንተ ችግር እኮ ምን ማድረግ እንዳለብንና ምን ማድረግ እንደሌለብን ማወቅ አይደለም። ማድረግ የሌለብንንና ማድረግ ያለብንን የሚረዳ ኃይል ነው የኛ ችግር። ሕግ ግን እውቀቱን ይሰጣችኋል። ከዛስ በኋላ ያንን እውቀት ይዛችሁ ስትመላለሱ ሕግ ተላላፊ መሆናችሁን ታውቃላችሁ። ለምን? የመፈጸም አቅም ስለሌላችሁ። ስለዚህ ሕግ የእግዚአብሔርን ሐሳብ ገላጭ ብቻ አይደለም። ሕግን አለመፈጸም የሚመጣውን consequence ወይም የሚደርስብንንም ቅጣት ይነግረናል። እየተያያዘላችሁ ነው። ስለዚህ ሕግ ካልፈጸምን የሚደርስብንን ቅጣት ያሳውቀናል። ሕግ ተላላፊ ከሆንስ ገላትያ መጽሐፍ ምዕራፍ 3 ቁጥር 22 ሁላችንም ኃጢአተኞች ነን፣ በሕግ በኩል አልፈጸምንም፣ ኃጢአተኞች ብሎ ይዘጋዋል 3:22 ላይ። ይህንን ብቻ አይደለም፣ ሁላችንም ከሕግ በታች ናችሁ ይለናል ገላትያ 3:23 ላይ። በተፈጥሯችንና በግብራችን ሁላችንም የተረገምንን፣ ከዚህ የተነሳ ኃጢአተኞች ስለሆንን የተረገምንን ገላትያ መጽሐፍ ምዕራፍ 3 ቁጥር 10 ላይ። ከዚህም የተነሳ የሕግ እስረኞች ነን። በእርግማን ሕግ አስሮ ይዘናል። መፈጸም ስላልቻለን፣ ማድረግ ስላልቻለን በሕግ ውስጥ chain ኑ እንደዚህ ነው የሚሰራው። ስለዚህ በሕግ ውስጥ እስረኞች ሆነን ላልፈጸምነው እየተቀጣን፣ መፈጸም ለማንችለው ነገር እየተቀጣን ነበር። ልክ ገላትያ 4:4 አሁን እዚህ ጋር ይገባል። ነገር ግን ዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ለምን ላከው ሲባል ቁጥር 5 ከሕግ በታች ያሉትን ይዋጅ ዘንድ፣ ከእርግማን በታች ያለነውን ሰዎች ይዋጅ ዘንድ። ሕጉ የረገመንን፣ ሕጉ ኃጢአተኞች ናቸው፣ ሕጉ በደለኞች ናቸው፣ ማንም ጻድቅ የለም ብሎ ሕጉ የፈረደብንን፣ ምክንያቱም የእግዚአብሔርን ሐሳብ ሕግ ገለጠ። ከገለጠ በኋላ ወደ እኛ ሲመጣ በፍርድ ውስጥ አስቀመጠን። በፍርድ ውስጥ የተቀመጥነውን ሰዎች ምን አደረገን? ረገመን፣ አሰረን። ኢየሱስ ደግሞ ከዚህ እርግማንና እስር ቤት ሊያወጣን መጣ። ስለዚህ ከሕግ በታች አይደለንም ስንል ከሕግ በታች የነበረው ኑሯችን የቅጣት፣ የእርግማን፣ የጥፋተኝነት፣ የፍርሃት፣ የባርነት ነው። አሁን ክርስቶስ ሲመጣ ከሕግ እርግማንና administration ብቻ እኛን ማውጣቱ አይደለም። Completely ከእግዚአብሔር ጋር ያለንንም relation ለውጦታል።
ሁለተኛ ከእኛም ለራሳችን ያለን ምልከታ ተለውጧል። ሶስተኛ እኛ ለሰው ያለን ምልከታ ተለውጧል። ስለዚህ ሕፃን የነበረው፣ ባሪያ የነበረው፣ ወራሽ ያልነበረው status ኡ completely በክርስቶስ መምጣት ተለወጠ። አድጎ ሳይሆን እግዚአብሔር administration ኑን ለውጦ። ባለፈው እንዳልኳችሁ ሁልጊዜ ስለ administration ስናስብ አስተዳደር ሲለወጥ ሰዎች ሕፃን የሆኑ አድገው ሳይሆን ሰዎች ወራሽ አይደሉም፣ ሰዎች ይቀጣሉ፣ ሰዎች ይፈረድባቸዋል የተባሉት አስተዳደር ሲለወጥ ሁልጊዜ ከቅጣት ከታሰሩበት ነገር ሰዎች ይፈቱና በዚህኛው አስተዳደር ሌላ ማንነት ይሰጣቸዋል። ልክ እንደዚህ ነው የሆነው። ስለዚህ እግዚአብሔር ከሕግ አስተዳደር ወደ ክርስቶስ አስተዳደር ስለለወጠ፣ ከሕግ ወደ ኢየሱስ ክርስቶስ እግዚአብሔር አስተዳደር ሲለውጥ ሰዎችንም የሚያስተዳድርበት፣ ሰዎችም ከእግዚአብሔር ጋር ያላቸው ህብረት፣ ሰዎችም ከሰው ጋር ያላቸው ግንኙነት paradigm ኡ ተለወጠ። አጠገባችን ያሉ ሰዎች ወንድሞቻችን ሲሆኑ እግዚአብሔር አባታችን ሆነ፣ እኛም ልጆች ሆነን። ስለ ራሳችን ያለው ምልከታ ልጅነት ነው። ስለ እግዚአብሔር ያለን ምልከታ አባት ነው። አጠገባችን ስላሉ ምልከታ ወንድሞቻችን ሆነዋል። ይህን ነው ባለፈው ለማየት የሞከርነው። ስለዚህ አማኞች ከዚህ ማንነት ሲንሸራተቱ ምን አይነት መልክ ይኖራቸዋል የሚለው አሁን የገላትያ መጽሐፍ ምዕራፍ 4 ከ8 እስከ 11 ሲንሸራተቱ፣ ወደ ሕግ የተንሸራተቱ እነዚህ ሰዎች ገላትያኖች አማኞች ናቸው። ሲንሸራተቱ ምን እንደገጠማቸው ይነግረናል። ስለዚህ አንድ ሰው ከእግዚአብሔር ጋር ያለውን ህብረት በጸጋ በኩል መገንባት አለበት። ከአዲሱ አስተዳደር ጋር compatible መሆን አለበት። እግዚአብሔር አስተዳደር ለውጦ እኛ ግን በቀደመው አስተዳደር የምናስብ ከሆነ ከእግዚአብሔር ጋር ያለን ህብረት ይጎዳል። ስለ ራሳችን ያለ ምልከታ የተበላሸ ነው የሚሆነው። ከሰዎችም ጋር ያለን ግንኙነት ትክክለኛ ግንኙነት አይሆንም። ስለዚህ አስተዳደር ሲለወጥ አመለካከትም፣ ህብረትም፣ ግንኙነትም ማንነትም እኩል ተለውጧል። Core ኡ ይሄ ነው። የክፍሉ core ሊያስታውቀን ወደ ህይወት ስናወርደው፣ ወደ ግል ልምምዳችን ስናወርደው ስለ አብርሃም አብራርተን ልንጨርስ እንችላለን። ስለ ህግ አብራርተን ልንጨርስ እንችላለን። ስለ ኢየሱስ መምጣት የመዋጀት concept ምን እንደሆነ ልናወዳደር እንችላለን። ለእኛስ ምንድን ነው? እኛን አሁን ምን ይጠቅመናል? ይሄ ምን ይጠቅመናል? የአብርሃም የተስፋ ቃል፣ ለአብርሃም ወራሽ አብራርተን ምን ይጠቅመናል? ይሄ እውነት ሲገባን ከእግዚአብሔር ጋር ያለን ህብረት completely ይለወጣል። ይሄ እውነት ሲገባን ስለ ራሳችን ያለ ምልከታ፣ ምክንያቱም በዛኛው ባሪያ ነን። ለምንድን ነው ባሪያ የሆንነው? ህጉ ይሰጣል፣ መፈጸም ስለማንችል ሁልጊዜ የባለዕዳነት ስሜትና የባርነት ስሜት ነው። ለምሳሌ አንድ ሰው ከሰው ጋር ባለው ግንኙነት ሁልጊዜ የሚሰጠውን ገንዘብ መክፈል ካልቻለ ባለዕዳ ነው። የባለዕዳ ግንኙነት ከዕዳ ከገባበት ሰው ጋር ያለው ግንኙነት ዝለል ሳይለው ነው የሚዘለው። ራሱ ሲያየው ራሱ ሊፈራ ይችላል። ሲመለከተው ራሱ shameful ነው፣ shame ይዘዋል relation ኑ። ለምን? የባለ ዕዳ ግንኙነት አለ። ከእግዚአብሔር ጋር ያለን የአባትና የልጅ ግንኙነት ሲሆን completely relation ኑ ይለወጣል። እግዚአብሔር አሁን አባታችን ሆኗል። በፊት ባለዕዳ ነበረን፣ ስለዚህ ባሮች ነን። በሕግ በኩል ማንም ሰው ሕግን ከፍሎ ደሞዝተኛ መሆን አይችልም። የተሰጠንን ሕግ መክፈል አንችልም። የተሰጠንን ሕግ መፈጸም ስለማንችል ዛሬ እግዚአብሔር ቤት ውስጥ ይሄ ትምህርት የለም ወይ ነው? አለ። ይሄ ትምህርት ብቻ ሳይሆን በአስተማሪዎች ብቻ ሳይሆን በሕሊናችንም ውስጥ አለ። የሕግ መካሰስ አለብን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ግን ከዚህ አርነት ያወጣል። በክርስቶስ ላሉ አሁን ኩነኔ የለባቸውም፣ የፍርድ መንፈስ እነሱ ውስጥ የለም ይላል። ለምን ሲባል በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ከበደለኝነት ስሜት ነፃ ያወጣቸዋል። ለምን? ወደ ልጅነት ይዞን ስለሚገባ፣ ልጅነት ውስጥ ስለምንገባ። ስሙ ይባረክ። አድገን አይደለም፣ ተወልደን ገብተናል። ስለዚህ አሁን እኛ ጋር ያለው መንፈስ የባርነት መንፈስ ሳይሆን አባ ብሎ የሚጮህ የልጁ መንፈስ ነው ያለው። እግዚአብሔር አባታችን ስሙ ይባረክ። የፍርድ መንፈስ በአማኝ ሕይወት ውስጥ አለ አለ። ብዙ ጊዜ አማኞች የፍርድ መንፈስን ይዘው ይንቀሳቀሳሉ። የወይራ ስራ ሲጎድል፣ ነገር በቤት ውስጥ ግራ መጋባት ሲጀምሩ ሰዎች ከእግዚአብሔር ጋር ያላቸውን ግንኙነት እግዚአብሔር በፍርድ ቤቴ ውስጥ እየመጣ ነው ብለው እስከሚያስቡ ድረስ እንቆቅልሽ በሕይወታችን ሊኖር ይችላል። ስለ ሁሉ መልስ ላይኖረን ይችላል። ግን አንድ ነገር እርግጠኛ ሁኑ፣ እግዚአብሔር አባታችን ነው። በፍርድ ቀን ድፍረት አለን ይላል ዮሐንስ ሲናገር። ለምን ሲባል ፍቅር በዚህ ተፈጽሟል። የት ነው የተፈጸመው? ከዚህ የሚበልጥ ፍቅር የለም። መስቀል ላይ ነዋ። ሁለተኛ እሱ በሰማይ እንዳለ እንዲሁ በምድር አለን። የእሱ አይነት ህይወት እኛ ጋር አለ። ሊፈረድበት የማይችል ህይወት እግዚአብሔር ሰጥቶናል። ይህንን በድፍረት አማኞች ማለት ካልቻለን administration አልለወጥንም። በአሮጌው አስተሳሰብ ውስጥ ነው ያለነው። በለስ ለምን እንዳላፈራ ላልናገር ወይም specific ነገር ላላቅ እችላለሁ። ግን አንድ ነገር በጣም እርግጠኛ ነኝ። እግዚአብሔር ለእያንዳንዱ ለገጠመኝ ነገር ላይነግረኝ ይችላል። ግን የተገጠምኩበትን ህይወት ግን ነግሮኛል። እርግጠኛ ነኝ። እግዚአብሔር አባታችን እንደሆነ እርግጠኛ ነኝ። ስለዚህ በየቦታውና በየኬላው የፍርድ መንፈስ እያቆመን እግዚአብሔር ጋር ያለንን ስዕል እንዲሞነጭርብን አንፈቅድም። ስሙ ይባረክ። ነገር ግን በዚያ ጊዜ ይላል ቁጥር 8፣ እግዚአብሔርን ስታውቁ በባህሪያችሁ አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ገላትያ የበፊት ነራቸው የጣዖት አምላኪዎች ስለነበሩ ባሮች ነበራችሁ፣ ለጣዖት ተገዝታችሁ ነበር። አሁን ግን እግዚአብሔርን ስታውቁ፣ ይልቁስ በእግዚአብሔር ስትታወቁ። ድነት ማለት ስለ እግዚአብሔር ማወቅ አይደለም። በሕግ በኩልም ስለ እግዚአብሔር ይታወቃል፣ በእግዚአብሔርም መታወቅ አለ። እግዚአብሔር የእሱ የሆኑትን ያውቃል። በሕግ በኩል ስለ እግዚአብሔር ስናቅ ስለ ራሳችን ያለን እውቀት ኃጢአተኛ እንደሆነ ነገረን። አሁን ግን በእግዚአብሔር የታወቅንበት መታወቅ አለ። የራሱ የሆኑትን እግዚአብሔር ያውቃል። እንደገና ወደ ደካማ ይላል፣ ወደሚናቅ ወደ መጀመሪያ ትምህርት ሲና ተራራ ላይ በዛ ክብር እግዚአብሔር ሕጉን ሰጥቶ በዛ ክብር እግዚአብሔር ተገልጦ የሰጠውን አሁን በዚህ administration ሲታይ ደካማ ነው፣ የተናቀ ነው። ለምን? የተሻለ መጥቷል። እኔ በጣም ደስ የሚለኝ ቃል አለ። የዕብራውያን ጸሐፊ ሲናገር የዕብራውያን መጽሐፍ በሚጻፍበት ሰዓት ላይ ቤተ መቅደሱ የኢየሩሳሌም ቤተ መቅደስ ገና አልፈረሰም። ስለዚህ የታቦትና የእንስሳ አጠቃላይ ስርዓቱ ገና ነው። የብሉይ ኪዳን ስርዓቶች እንዳሉ ናቸው ያሉት። ግን ምን አለ እግዚአብሔር? አዲሱን ሲያቆም ይላል አሮጌውን መናኛ አረገው። ወደ እግዚአብሔር ለመቅረብ የተሻለ ተስፋ አሁን መጣ። ስለዚህ በእንስሳ ደም ከሚቀረብ ይልቅ በኢየሱስ ደም የሚቀረበው የተሻለ አረገው። ሁሌ እንደምላችሁ አሁን ይሄ 975 የምንጠቀምበት keyboard ነው። 700 የሚባሉ አሉ፣ ሌሎችም አሉ። ካሲዮ የሚባል አለ። ይሄ ያማሃ ነው መሰለኝ። ካሲዮ የሚባል አለ፣ 700 የሚባል አለ ምናምን ይሰራል እኮ እሱ ግን በ option ይሄ ይበልጠዋል። ስለዚህ ያኛው ስለማይሰራ አይደለም የተተወው፣ የተሻለ ስለመጣ ነው። አሁን የተሻለ ኪዳኑ ስለገባን ነው ያኛውን ደካማ ያደረገው፣ የተናቀ ያደረገው። የተሻለ ህይወት ውስጥ ገብተናል። ኢየሱስ ያድናል። ስለዚህ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሮች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ? መናቁና ደካማ መሆኑ ብቻ አይደለም፣ እንደገና ባሪያ የማድረግ አቅም አለው። ግንኙነታችሁ ላይ ባሪያ የማድረግ አቅም አለ። አንዳንድ አማኞች በእግዚአብሔር ቤት ውስጥ ሲኖሩ ሁልጊዜ ከእግዚአብሔር ጋር ያላቸውን ግንኙነት በቀጪና በተቀጪ መካከል ነው ብዙ ጊዜ ህይወታቸውን የሚመሩት። ለምሳሌ የተሳሳተ ነገር ሲኖራቸው አንድ ነገር ከተበላሸ ለዛኛው ብሎ እግዚአብሔር ቀጥቶኝ፣ በዚህኛው ደግሞ እግዚአብሔር መትቶኝ የሚል ይሄ የማስመሪያ ይዞ የሚዞር ሕፃን ልጅ እያለን ወይም ደግሞ እንደ አባባ ጆሮ ቆራጭ እግዚአብሔርን የሆነች ነገር እጅን ከዛ እግርን እጅን እያለ ስነ ስርዓት የሚያስይዘን አምላክ የሚመስለን ሰዎች አለን። እግዚአብሔር ከዓለም ጋር ያፋታን በማስመሪያ አይደለም። ሕግ ነው በማስመሪያ ለመስራት የሞከረው። እግዚአብሔር ከዓለም ጋር ያፋታን በህይወት ነው። የልጁን ህይወት ስለሰጠን የልጁ ህይወት ኃጢአትን የሚጠላ ነው። የልጁ ህይወት አመፅን የሚጠላ ነው። አሁን ይሄ የተካፈልነው ህይወት ነው የማይፈልገው ራሱ። እግዚአብሔር ከዓለም ጋር ያፋታን በልጅነት ነው ካለን የልጅነት አንደኛው ከዓለም ጋር የተፋታበት አቅም ህይወት ነው። እያወራን ያለነው ህግ አያስፈልግም፣ ስለዚህ ህገ ወጥ እንሆናለን። Antinomianism አይደለም የምናስተምረው።
Lawlessness ን ወይም ደግሞ ሕግ አልባነትን አይደለም የምናስተምረው። እመኑት፣ የገባባችሁ ህይወት ዓለምን የሚጠላ ህይወት ነው። ከእግዚአብሔር የተወለደ ዓለምን የሚጠላ፣ ምክንያቱም ከእግዚአብሔር የተወለደ የዓለም ፍቅር እሱ ጋር የለም። አይሳሳትም አላለም፣ አይታለልም አላለም፣ ግን አይጸናም። በዓለም መቆየት አይችልም። ምክንያቱም እግዚአብሔር ከዓለም ጋር ያፋታን በዲፕሎማሲ አይደለም፣ በገላለውና በቀጣሃለው አይደለም። እግዚአብሔር ዓለምን የማይወድ ህይወት፣ ምክንያቱም የእግዚአብሔር ህይወት ነው። የልጅ ህይወት የማን ህይወት ነው? አልሰሟችሁም? የልጅ ህይወት የአባት ህይወት ነው። አባት የሚጠላው ልጅ ላይ ይታያል እኮ። ሁሌ ነው የምናገረው እኔ። አያችሁ፣ ብዙ ጊዜ ዘር ላለወጠ ነገር ነው ስልጠና የሚፈልገው። ዝንጀሮን ነው ማሰልጠን ያለብን። ለምን? እንደ ሰው መኪና እንዲነዳ፣ ሱሪ እንዲያረግ፣ እቃ እንዲላላከን፣ ከሱቅ ሱቅ እንዲሄድ ማሰልጠን ያለብን ዝንጀሮን ነው። ሰልጥኖ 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 ግን ላይሆን ይችላል እና ደግሞ ሊስት ይችላል። የሚቀለው ዝንጀሮ እንደ ሰው መኪና መንዳት፣ ቁምጣ ማረግ፣ ልብስ መልበስ፣ ከሰው ጋር ቁጭ ብሎ እንጀራ መብላት አይደለም። ብፌ ላይ መውጣት፣ እቃ ላይ መውጣት፣ ዛፍ ላይ መውጣት ነው የሚቀለው እሱ ነው። ይሄኛውን የሆነው ሰልጥኖ ነው። ስለዚህ ዝንጀሮን እያሰለጠንን የምናደርገውን ሁልጊዜ inclination ኑን ሲያደርግ ይስታል። በሕግ በኩል የዘር ለውጥ ስላላደረግን፣ በበደልና በኃጢአት ሙታን ለሆነ ሰው ሕግ ስለተሰጠ የሰው inclination ሁልጊዜ አንድ ነገር ነው፣ ወደ ኃጢአትና ወደ ሞት ነው incline የሚያደርገው። ለምን? የኃጢአትና የሞት ሕግ ነው በሰው ውስጥ የሚሰራው። ስለዚህ ላለው ነገር ነው የሚኖረው። ጽድቅን በአእምሮዬ፣ ጳውሎስ ምን አለ? ሮሜ 7 ላይ በሕግ ውስጥ የነበረውን ኑሮ ሲናገር እንደዚህ አለ፣ በአእምሮዬ የእግዚአብሔርን ሕግ ደስ ይለኛል አለ። ለምን? የሰው ልጅ ስለወደቀ ጽድቅና ቅድስና የሚወራ ክፉና ደግ ትምህርት ይወዳል። ምክንያቱም አዳምም ሲወድቅ ወደዚህ ስለወደቀ። ግን ይህንን ተምሬ ደስ ብሎኝ በአእምሮዬ፣ በብልቶቼ ግን በተቃራኒ የሚሰራ ሌላ ሕግ አለ አለ። የአእምሮ ሕግ ነገረን፣ የእግዚአብሔርን ሕግ ነገረን። በብልቶቹ ላይ የሚሰራ ወይም በውስጥ ሰውነቱ የሚሰራ የኃጢአትና የሞት ሕግ አለ። ከዚህ ጎስቋላ ማንነት ማን ነፃ ያወጣኛል አለና 8:1 ላይ ሲጀምር የህይወት መንፈስ ሕግ ከዚህ ማንነት አርነት አወጣን። ኢየሱስ ያድናል። ስለዚህ ተወልደን የገባንበት ህይወት ነው። አሁን ከተወለድን በኋላ መሰልጠን ሳይሆን የሚያስፈልገን discovery ነው። ማን እንደሆንን ማወቅ ነው ያለብን። አይ ጽድቅን ለማድረግ የምትሰለጥኑበት ቤት አይደለም ይሄ። ጻድቅ መሆናችሁን የምታውቁበት ቤት ነው። መሰልጠን ሁልጊዜ ላልሆንነው ነገር ነው። ማወቅ ግን የተደረግነውን ማወቅ ነው። ልክ እንደዚሁ አሁን እንደ ጦጣዋ ደግሞ አንድ ቺምፓንዚ ወይም ጦጣ በበዛበት ቦታ ላይ ወድቆ የተገኘ ልጅ ብትፈልጉና ቢመጣ እንደ ጦጣ ነው behave የሚያደርገው። ካመጣችሁት በኋላ ይሄ ልጅ ማሰልጠን አያስፈልግም። ሰው መሆኑን መንገር ነው። እንደ ሰው act እንዲያደርግ መርዳትና ማገዝ ነው። ከዛ ሰው ሆኖ ይገለጣል። ለምን? Already የሰው ዘር አለው። እንደ ጦጣ ብዙ የሚያደክም ነገር የለውም። ይሄ ልጅ already ሰው ነው። ከተወለዳችሁ በኋላ ስልጠና ሳይሆን የሚያስፈልጋችሁ discovery ነው። By the way፣ በእግዚአብሔር ቤት ውስጥ ትልቁና ዋነኛው ዋነኛው ትምህርት መሆን ያለበት በክርስቶስ ማን እንደሆንን ማወቅ ነው። ሰይጣን ትልቁ ትግሉ የ identity theft ነው፣ ማንነታችሁን መስረቅ ነው። ይኸው ቀንና ሌሊት እኮ ያለው bombard እሱ ነው። ከዚህ ስትወጡ ገንዘብ፣ ከሰው ጋር ያላችሁ ግንኙነት፣ የሆነ የሆነ ነገሮች value ዋችሁን ለመመዘን ይሞክራሉ። ከዛ እጃችሁ ላይ የሌለውን ማንነት ሊሰራባችሁ ይፈልጋል። ሰዎች ደግሞ ብዙ ስለማያውቋችሁ ማንነት ሊሰሩባችሁ ይሞክራሉ። ግን በክርስቶስ ኢየሱስ የሆናችሁትን የሆናችሁት በክርስቶስ ነው። አሜን ነው። ስለዚህ ያንን discover ያደረጋችሁ ጊዜ ትልቁ theft እንደምላችሁ የ identity theft ነው። ትልቁ ግኝትም የማንነት ግኝት ነው። የወርቅ ግኝት አይደለም፣ የማዕድን ግኝት አይደለም፣ የገንዘብ ግኝት አይደለም። ሰው ማን እንደሆነ በክርስቶስ ካላወቀ በስተቀር ሁልጊዜ ማንነታችሁ ላይ የሚለጠፉ ብዙ መለጠፊያዎች አሉ። ስለዚህ የመጀመሪያው እዚህ administration ላይ ልጆች ናችሁ የሚል identity ነው የተሰጠን። ልጆች ናችሁ እና ምንድን ነው? ወራሽ ነው። እንዴት ነው የምወርሰው? ምክንያቱም የሚወርስ ነው፣ ህይወቱ ራሱ የተካፈልከው ህይወት የወራሽነት ህይወት ነው።
እግዚአብሔር ዓለማትን ፈጠረ ይላል። ከዛ በኋላ በልዩ ልዩ መንገድ ለአባቶቻችን ተናገረ። በዘመን መጨረሻ ዓለማትን በፈጠረበት በልጁ ተናገረን። እሱ ማን ነው ሲባል ሁሉ ወራሽ ባደረገው ልጁ። ሁሉን ወራሽ ያደረገው ልጁ ከሆነ ህይወታችን፣ የኛ ህይወት ከመውረስ ነው የሚነሳው ማለት ነው። ወራሽ ውረስ ነው የሚል፣ ራሱ ህይወት ወርሰሃል ነው የሚለው። ወደ ልመና ይላል፣ ወደ ደካማ፣ ወደ ተናቀ፣ beggarly ወደሆነ element እንዴት ትመለሳላችሁ ይላል። ስሙ ይባረክ። ኢየሱስ ያድናል። አሁን እንግዲህ ይሄ ህይወት እግዚአብሔር ቢሰጠንም አእምሯችን ግን ገና ቅኝቱን አላመጣውም። ስለዚህ ይህን ቅኝት ለማምጣት ነው የምንማረው ማለት ነው። ጳውሎስም ይህንን ትምህርት የሚያስተምረን ለዚህ ነው። እዚህ ክፍል ላይ ሁለት እስራቶች አሉ። በደንብ ክፍሉን ስታነበው ሁለት እስራቶች ነው የሚነግረን። አያችሁ፣ በፊት አማልክቶቻቸውን የባዕድ አማልክቶች ስታመልኩ እስራት ውስጥ ነበራችሁ አለ። እሺ፣ በክርስቶስ ኢየሱስ ተፈታችሁ። አንዳንዶቹ ሲፈቱ አጋንንት ወጥቶላቸው ሊሆን ይችላል። አንዳንዶቹ ሲፈቱ ደግሞ የሆነ ነገር ሆኖላቸው ከባዕድ አማልክት ጋር የተያያዘ ነገር አዲስ ፍጥረት ሆኑ። አዲስ ፍጥረት ከሆኑ በኋላ ግን ሌላ እስራት ውስጥ ገቡ። ምን የሚባል ህግ? አያችሁ፣ ሁለቱም አንድ አይነት ነገር ነው የሚነግረን። ሁለቱም እስራቶች ሃይማኖታዊ እስራት ይባላሉ። የባዕድ አምልኮ እስራትና በህግ በኩል ባለ ትምህርት እስራት። ብዙ ሰው የባዕድ አማልክቶችን እስራት ይጸየፋል። በአንደኛ ቆሮንቶስ አሕዛብ ባላቸው ቤተ መቅደስ አለመሳተፍ፣ እነሱን አለማምለክ፣ ማናችንም ወደ ጥንቆላና ወደ ሟርተኞች ቤት አንሄድም፣ ከእነሱም ጋር አምልኮ አንፈጽምም፣ እነሱ የሚያደርጉትን አምልኮ ስርዓት አንካፈልም፣ እኛ የክርስቶስ ነን ብለን እናስባለን። ከዛ እግዚአብሔር በክርስቶስ አርነት አወጣን። ጥሩ ነው። ግን እግዚአብሔር ቤት ውስጥ መጥተን ደግሞ ሌላ አለ። ሰይጣን የሚከብርበት አምልኮ፣ የጨለማው ዓለም የሚገዛበት አምልኮ፣ evil spirit የሚሰራበት አምልኮ አለ። ምንድን ነው እሱ? ህግ። እግዚአብሔር አይደል እንዴ የሰጠው? አዎ። ሰይጣን ሁል ጊዜ እግዚአብሔር የሰጠውን ያለ እግዚአብሔር መስራት ይፈልጋል። ማዕከሉን እግዚአብሔርን አውጥቶ ነገሮችን በእግዚአብሔር፣ ምክንያቱም ሰይጣን እግዚአብሔር የለም ብሎ ቢሰራ ማን ይቀበለዋል? አሁን ብዙዎቻችን ራሱ አንዳንድ ጊዜ ስንመለከት በገብርኤል በማርያም ምናምን ሲል መንፈስ ይሰራል ነው አይደለም የምንለው። በህግም እንደዛው ነው። ከዛኛው ቤት ብቻ መጥቀስ ሳይሆን እኛ ቤት ራሱ ያከበርነው ህግ አለ። False worship፣ የጨለማው ዓለም የሚከብርበት፣ መናፍስት የሚነግስበትን ነገር ነው ነገር is a very serious issue ማለት ነው። ሰይጣንን empower የሚያደርገው ነገር ነው ማለት ነው። ምክንያቱም ክፍሉ ነው የሚናገረው። ነገር ግን በዚያን ጊዜ እግዚአብሔርን ስታውቁ በባህሪያችሁ አማልክት ለማይሆኑ ባሮች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ፣ ይልቁን በእግዚአብሔር ስትታወቁ ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ተመለሳችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁ። ወደ ባዕድ አማልክት እኮ አይደለም ባሪያ ሆነው የሚገዙት፣ ወደ ሕግ። ስለዚህ በጣዖት ስም እንዳለ ሁሉ በእግዚአብሔር ስም የሚደረግ ሌላ እስራት አለ ነው የሚለው። RSV የምትጠቀሙ፣ Revised Standard Version እንግሊዘኛውን የምትጠቀሙ ቁጥር 3 ላይ እንደዚህ ነው የሚለው፣ weak and beggarly element of the spirit ነው የሚለው። Elemental spirit። ምክንያቱም compare የሚያደርገው የባዕድ አምልኮ የሚሰራ መንፈስ እና አሁን በሕግ ውስጥ ያለው መንፈስ ነው እያወዳደረ ያለው። ስለዚህ ተመሳሳይ ነው፣ parallel ነው ማለት ነው። Revised Standard Version ኑ ይሄ ነው የሚናገሩ። ቁጥር 8 ላይ you once were in the slave to this demonic being ነው የሚለው። 8 ላይ demonic being ይላል። ቁጥር 9 ላይ elemental spirit ይላል። RSV የምትጠቀሙ። ስለዚህ በሕግ ውስጥ ያለ ስርዓት ባጋንንት የሚደረግ ስርዓት ነው። ቁጥር 8 ላይ የበፊቱ እስር ገላትያዎች የታሰሩበትን ይናገራል። ቁጥር 9 አሁን በክርስቶስ ካመኑ በኋላ ወደ ሕግ ከማዘንበላቸው የተነሳ በአጋንንት እስራት ውስጥ እንደወደቁ ይናገራል። ጳውሎስ ትዝ አይላችሁ ምዕራፍ 3ን የሚያወራው ገላትያ መጽሐፍ ምዕራፍ 3 ማነው አዚም ያደረገባችሁ? አዚም እኮ አለ ማለት ነው። Church ውስጥ አዚም ይሰራል፣ witchcraft ይሰራል። የጨለማው ዓለም ይዋሳል፣ false worship ን ይቀበላል። እግዚአብሔር በኢየሱስ ስም የመለየት መንፈስ ይስጠን። ምንድን ነው ይሄ ግን በክፍሉ መሰረት ስንመለከተው ምንድን ነው ይሄ እስራት? ጳውሎስ የሚናገረው እስራት ምንድን ነው ስትሉ በዓላትን ማክበር። ወደዚህ ስርዓት ይዘው የሚገቡት ማን ነው? ሐሰተኛ ወንድሞች። ዓለማውያን አይልም፣ ሐሰተኛ ወንድሞች ናቸው፣ ግን ሐሰተኛ አስተማሪዎች ይላቸዋል። ገላትያ 2:4። ነገር ግን ባሮች ሊያደርጉን፣ ባሮች ሊያደርጉን። አንዳንድ ትምህርት ተምራችሁ ስትጨርሱት ባርነት ነው እንጂ የሚሰማችሁ ልጅነት አይሰማችሁ። አንዳንድ ትምህርት ስትጨርሱት፣ ጨርሳችሁ ትምህርቱ ስትጨርሱት ከልጅነት ወደ ባርነት አዘቀዝቆ ይጥላችኋል። መብታችሁን ሁሉ ገፎ እጅ ወደ ላይ የሚል ትምህርት አለ። ገፎ አራቅቷችሁ emptiness እንዲሰማችሁ የሚያደርግ አለ። የባርነት ትምህርት አለ። ምክንያቱም እነዚህ ሰዎች ወንድሞች ናቸው። ነገር ግን ባሮች ሊያደርጉን በክርስቶስ ኢየሱስ ያለውን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ሐሰተኛ ወንድሞች። እነዚህ ሐሰተኛ ወንድሞች አማረ የሚሰብከው የእግዚአብሔር ቃል እንደ ቃሉ ካልሆነ ሐሰት ነው። ሐሰት ከሆነ ደግሞ ባርነትን ነው የሚያመጣው። ከሐሰት በስተጀርባ ጨለማ ነው የሚሰራው። ጳውሎስ እነዚህን ሰዎች ከውጭ ከሚመጣ መከራ በላይ መከራ ያበሉት ሰዎች ናቸው። ሁለተኛ ቆሮንቶስ ላይ እንዲህ ብሎ የሚጠቅሳቸው ሰዎች ናቸው። ምዕራፍ 11 ላይ ቁጥር 13 እስከ 15 እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኛ ሰራተኞች ናቸው ይላል። ሰራተኞች ናቸው። ይህም ድንቅ አይደለም። ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣል። By the way፣ ይህንን ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል የሚለው በጨለማው ዓለም ያለውን የ witchcraft አሰራር አይደለም። በቅዱሳን መካከል አንዳንድ ሰዎች አይታችኋቸው እንደሆነ በጣም የጽድቅ የቅድስና ሰባኪ፣ የጽድቅ አስተማሪ፣ ግን አስተምሮ ሲጨርስ ሐመር አርጎ፣ ኩነኔ ከቶብህ፣ ልጅነትን ሰርቆ፣ ሮብ አርጎ እንደማትበቃ እንደማትደርስ፣ አንዳንዶች እንደሚሰብኩት አሁን የሚመጣው ዘመን እግዚአብሔር ለእኔም ከብዶኛል ብሏል ይላል። እና የከበደው እግዚአብሔር እኛ ጋር ምን ያደርጋል? የከበደው እግዚአብሔር የሰው እግዚአብሔር ነው። እኔም ማውቀው እግዚአብሔር ሁሉን የሚችል ነው። በምክሩ ግሩም የሆነ አምላክ ነው። አልፋና ኦሜጋ ነው። አያችሁ፣ ሰውየው ከፍ ለማለት ሲሞክር እግዚአብሔርንም ራሱ ነው የሚያስጨንቀው። እኛን አስጨንቆ ራሱ እግዚአብሔርንም ጭንቀት ውስጥ ይከቷል። እኔ ራሱ እግዚአብሔር የሚችለው አይመስለኝም። የሚመጣው ዘመን ከባድ ነው፣ ፍሩ ይላል። 365 ጊዜ አትፍሩ የሚል ቃል አለ። የቱን ልመን? እመን እንጂ አትፍራ የሚል ቃል አለ። ይህም በእግዚአብሔር ዓይን ቀላል ነው የሚል ቃል አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል ቃል አለ። ኧረ ኢየሱስ ያድናል። አሜን። ልጆች ናችሁ። ልጆች ከሆናችሁ ወራሾች ናችሁ። መከራ የለም ችግር የለም እያልኳችሁ አይደለም። ግን ማንኛውም መከራ አለ መጽሐፍ ቅዱስ ጳውሎስ ሲናገር መውጫ አለው። በአጭር አማርኛ መግቢያ እንዳለው መውጫ አለው ማለት ነው። ማንኛውም መከራ ለጥቂት ጊዜ ነው አለ። ማንኛውም መከራ ከምትችሉት በላይ አይደለም። ስለዚህ ትልልቅ መከራ የሚሰብክ ሰው ካለ ራሱ መሸከም ነው ያለበት። አታዘሩ ላያችሁ ላይ፣ አንዳንድ ዘር እላያችሁ ላይ አታዘሩ። ሲበቅል መራራ ስር ሆኖ ነው የሚበቅለው። መራራ ስር። ጳውሎስ ማን ነው ዕብራውያን ጸሐፊ ለዕብራውያን ሰዎች ሲናገር አንዳንድ ስር አለ አለ፣ መራራ ስር ሆኖ የበቀለ አለ፣ መራራ ስር እና ሌላው መጥቶ ደግሞ ውሃ ያጠጣዋል። ከዛ ዛፍ ይሆናል። ሲነቀል ይነቅልሃል አንተን። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸትንና ሐዋርያ ተንኮለኛ ሰራተኞች። ይህም ድንቅ አይደለም። ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣል። እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ። አንዳንድ ሰው የጽድቅ ሰባኪ የሚመስል አለ። የጽድቅ ሰባኪ የለም። የጽድቅ ነዋሪ ነው ያለው። አሜን ነው። የጽድቅ ሕይወት ተሰጥቶናል። ምክንያቱም የጽድቅ ስብከት የምትባለዋን አውቃታለሁ። ከጀርባ ኩነኔ ነው። ተምረህ ስትወጣ አለመብቃትን እና ስትጨርስ ሰውየውን አድንቀህ ነው የምትወጣው። ኢየሱስንም አታደንቅም። ሰውየው ገርሞ ነው የሚወጣው ራሱ። እኛ ጋር ያልተለመደም ይላል። እኛ እንዲህ ነን ይላል። እኛ እንደዛ ነን ይላል። በዛ ገብቶ ነው ይላል። በዚህ ገብቶ ነው ይላል። ኢየሱስንም ሰብኮ አያውቅም፣ አያወራም። ታሪክ ነው የሚያወራ እና ስትል ሰውየው ነው የገባብህ። ሰውየው ነው የገባብህ ሳታውቀው። ከጥቂት ጊዜ በኋላ ደጋፊ ነህ።
እኔ ሰው አይቻለሁ እንደ እንትን አይነት ጻድቅ ትላለህ ከጥቂት ጊዜ። የወገቡ መታጠቂያ የጎኑ መቀነት ጽድቅ የሆነ፣ ታማኝነቱ ለዘላለም የሆነ ጻድቅ ኢየሱስ አለ። የእግዚአብሔር ጽድቅ አንድ ነው፣ እሱም ክርስቶስ ነው። ሰዎች ጻድቅ እንዲሆኑ ካስፈለገ ያማረ ጽድቅ አይደለም መሰበክ ያለበት። አሁን እኔ ምን ይጠቅማችኋል? እኔ አሁን ለምሳሌ ጠጥቼ አላቅም። ምን እናንተ ጋር ምን ይሰራል? ፓፓ ፓፓ ብለህ ከመውጣት ውጭ እኔ ከገባሁበት ወንጌል ወንጀል ነው የሚሆነው። ወንጌልን ወንጌል ያደረገው አንድ ነው። ወንጌል ስለ ልጁ ነው። ከዳዊት ዘር ስለተገኘው፣ እንደ ቅድስና መንፈስ ከሙታን ስለተነሳው ስለ ልጁ ነው። ዝም ብለህ ልጁን ነው ማውራት ያለብህ። ዛሬ ብዙ ሰዎች በእግዚአብሔር ቤት ውስጥ technical mood ነው። አሁን ብዙ ጊዜ ሰዎች ማድረግ አለብህ፣ የመምረጥ አቅም አለ። Power of choice ብዙ ሰው ሲያወራ ሰማለሁ። Power of choice ይሄ ትምህርት ወገኖች ወይ ፍልስፍና ነው፣ ገዳይ ፍልስፍና። እኔ መጀመሪያም በ power choice ኤ ወደ ክርስቶስ አልመጣሁም። Choice ይሄ ራሱ ይሄ ፈቃዴ የምለው ነገር ፍጥረታዊ ነው፣ አገልጋይ ነው፣ ለተያዘበት ነገር ባሪያ ነው። በፊት አየር ላይ ላለው አለቃ አገልጋይ ነበረ ፈቃዴ። አሁን በክርስቶስ ሲሆን ደግሞ መፈለግንና ማድረግን በክርስቶስ በኩል ያደርጋል። ፍቃዴ አሁን የጽድቅ ባሪያ ነው። የጽድቅ ባሪያ ነው ፍቃዴ። ለዚህ እኮ ነው ፍቃድ የሌለን። ጭልጥ ብለን በዓለም ለመሄድ ፈልገን አንችልም። እነው እንዴ ጌታን አኩርፌዋለሁ፣ ጌታ እንደው ያለም አይመስለኝም ብለህ ጭልጥ ብለህ መሄድ የማትችለው ለምንድን ነው? በአንተ ውስጥ ጭልጥ ብለህ እንድትሄድ የማይፈቅድ ፍቃድ አለ። ለምን? ፍቃድህ ከሆነ አካል ጋር ተጋብቷል፣ ከክርስቶስ ሕይወት ጋር። ስለዚህ ፍቃድ የሚቀሰቀሰው በተካፈልነው ሕይወት ነው፣ በእኛ ላይ ገዢና አምላክ። ምክንያቱም ሁላችንም confess አድርገን የገባነው ኢየሱስ ጌታ እንደሆነ አምነን አይደል እንዴ? ክርስቶስ እኮ Lord ም ነው ጌታም ነው። ስሙ ይባረክ። ኢየሱስ ያድናል። ስለዚህ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ነው ይላል። ስለዚህ ቀንንና ወርን ዘመንን መጠበቅን ነው ክፍሉ የሚያወራው። እኔ አንድ ነገር በጣም ገላጭ ስለሆነ ይሄ የሉቃስ ወንጌል ላይ ያለውን ልጅ የባርነት ምልክቶችን ገላጭ የሆኑ ቃላቶችን ከሱ ማየት እንችላለን። በሁላችንም በመልእክቴን እንደ ማሰሪያና እንደ ክፍሉ ላይ እንዳለው ገላጭ ቃል ይህንን ክፍል ብንጠቀም ደስ ይለኛል። ኢየሱስ ያድናል። የሉቃስ ወንጌል ምዕራፍ 15 ላይ እንደገና በባርነት ትያዛላችሁ፣ እንደገና ለባርነት መንፈስ ተላልፋችሁ ትሰጣላችሁ አይደል ያለን። የሉቃስ ወንጌል ምዕራፍ 15 ላይ እንመልከት። ቁጥር 1፣ ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ቀራጮችና ኃጢአተኞች፣ audience ኡን ተመልከቱ። አንደኛው audience ቀራጭና ኃጢአተኞች ናቸው። ሁለተኛው audience ኦች ደግሞ ቁጥር 2 ላይ ፈሪሳውያን ጻፎችም ይህ ኃጢአተኞች ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። ፈሪሳውያን የሚኖሩበት የሕግ ማዕቀፍ አለ። ከዛ ይህንን ምሳሌ ነገራቸው ይላል። ኢየሱስ እየነገረ ሄደና ቁጥር 11 ላይ መጣ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። በደንብ እወቁ። ተደራሲያኖቹ ብዙ ጊዜ ይሄን ክፍል የምናወራው ከጠፋው ካባካኙ ከ prodigal son ወይም ካባካኙ ልጅ አንጻር ነው የምናወራው። መጽሐፉ ግን ከሁለቱም ልጅ ነው የሚናገረው። እግዚአብሔር አለ፣ ሁለት ልጆች አሉ። አባት አለ፣ ሁለት ልጆች አሉ። አባትና ሁለት ልጆች ናቸው የታሪኩ። ምክንያቱም ይሄ የሉቃስ ወንጌል historical book ስለሆነ ተደራሲያኖቹን ወይም ታሪኩ ዳራ የሚያውጠነጥነው ወይም በታሪክ ውስጥ ሚናውን የሚጫወቱ ወይም ገጸ ባህሪ የሆኑትን መለየት በጣም ወሳኝ ነው። ሶስት አካላት ነው ያሉት፣ ሁለት ልጆችና አባት። ከዛ ከነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው ይላል። ያው ሰው ሲሞት ነው አይደል ኑዛዜ መናዘዝ ያለበት። አባቱን disgrace ያደረገ፣ ምክንያቱም አስርቱ ትእዛዛት በሚከበሩበት፣ አባት በሚከበርበት አገር አባቱን በቁም የቤት ኑዛዜ ጠየቀ።
ስለዚህ አባትየው ለሁለቱም አካፈለ። ያው ታናሽ ልጅ ስለሆነ እንደ ታላቁ ላይደርሰው ይችላል፣ ግን አካፈለው፣ ተካፈለ። ምክንያቱም አባቱን disgrace ነው ያደረገው። ለአባቱ ትክክለኛ ያልሆነ ነገር አድርጎ የሄደ ልጅ ነው። ከጥቂትም ቀን በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ከዚያም እያባከነ ገንዘቡን በተነ ይላል። ሁሉንም ከሰረ። በኋላ በዚያች አገር ጽኑ ረሃብ ሆነ፣ እርሱም ይጨነቅ ጀመረ። ሄዶም ከዚያች አገር ሰዎች አንዱ ጋር ተዳበለ። እርሱም እሪያ ሲያሰማሩ ወደ ሜዳ ሰደደው። እሪያዎች በአይሁድ ዘንድ እሪያ አይበላም አይደል? ሰውየው ግን ይበላ የነበረው የእሪያውን ምግብ ነው። አሳማ ማለት ነው። አሳማ አይደለም መመገብ የለበትም አንድ አይሁዳዊ። ሰውየው የአሳማ ምግብ ነው የሚመገበው። ከአሳማው አልፎ ምግቡን የአሳማ ምግብ መመገብ ጀመረ። ረሃብ ነበረ። ሰው ጋር ተጠጋ። በከባድ ጭንቀትና ጥፋት ውስጥ እየሄደ ያለ ልጅ እንደሆነ ትመለከታላችሁ። ወደ ልቡም ተመለሰ ይላል። ወንጌል ይሄ ነው ትልቁ ስራው፣ አይን መክፈት። አይኑ ተከፈተ። ስሙ ይባረክ። በወንጌል ውስጥ አይናችን ሲከፈት መጀመሪያ የምናየው የእግዚአብሔርን አባትነት ነው። አይኑ ተከፈተ። ምክንያቱም lost ያለው የጠፋውን ልጅ፣ ምክንያቱም ኢየሱስ ለምን የኃጢአተኞች ወዳጅ ሆነ የሚል ጥያቄ ነው የተጠየቀው። እሱን ለመመለስ ነው ይሄን ያስረዳም። ወደ ልቡ ተመለሰም እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ናቸው፣ እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይ በፊት በደልኩ፣ ወደፊትህም ልጅ ልባል አይገባኝም አለም። የእግዚአብሔር አባትነት ሁልጊዜ በደንብ ስሙኝ። የእግዚአብሔርን አባትነት ሁልጊዜ እየገባንና እያወቅን ስንሄድ ህይወታችን የሚኖረው በ repentance ነው። ህይወታችን የንስሐ ህይወት ነው። ለምን? ሁልጊዜ አባት deserve የማናደርገውን ስለሚያደርግ ህይወታችን ሁሌ የሚቀሰቀሰው ሁሌ የምንገረምበት ነገር deserve የማናደርገው ነው። በበደልና በኃጢአት ሙታን የሆንን፣ በእግዚአብሔር ፊት የቁጣ ልጆች የተባልን፣ ዘመንና ህይወታችን ዘራችን ሁሉ እግዚአብሔርን ከአዳም ጀምሮ የሚበድልን ሰው እግዚአብሔር በአባትነት መንፈስ ሲቀበል አያችሁ፣ ንስሐ ገብተን ሳይሆን የዳንነው መዳናችን ነው ንስሐ ያመጣልን። እውነተኛ ንስሐ ገብተን የምንድነው ሳይሆን ድነን የምንገባው ነው። አልሰማችሁኝም? ንስሐ ማለት መመለስ አይደል? እውነተኛ መመለስ እኮ መነካት ይፈልጋል እንጂ ጽፈን አይደለም የምንሸመድደው። በደለኛ ነኝ፣ እንትን ሰርቻለሁ፣ በዛ ገብቻለሁ፣ በዚህ ወጥቻለሁ እና ከምን ጋር አወዳድረው? አባትነቱ ሲገለጥ፣ ፍቅሩ ሲገለጥ፣ ምሕረቱና መልካምነቱ ሲገለጥ ዘመናችን ሁሉ የንስሐ ዘመን ነው። ምክንያቱም የማይገባን እየተደረገልን የምንኖር ሰዎች ስለሆነ። ከዛ ተመልከቱ። ለዚህ ከሆነ ሮሜ ላይ የእግዚአብሔር ምሕረትና ቸርነት ወደ ንስሐ እንደሚመራ አታውቅምን ተብሎ የተጻፈው። ከዛ ልጁም አባቴ ሆይ በሰማይ ፊት በደልኩ፣ ወደፊት ልጅህ ልባል አይገባኝም። አባቱ ግን ባሪያዎችን አለም ተነስቶም ወደ አባቱ መጣ ይላል። እርሱም ዝና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም ይላል። ምክንያቱም ልጁ አሳማ አሳማ ነው የሚለው፣ shame ም አለበት። ሰፈር ውስጥ አባቱን disgrace አድርጎ ሄደ ነው። አባትየው ሲሰማ ግን ከሰፈር ወጥቶ ተቀበለው። Shameful ከሆነ ከሚያፍርበት ሰፈር አባትየው ሮጦ ሄደ። ልጁ ነው መሮጥ የሚገባው፣ አባትየው ሮጠ ይላል። ከዛ በኋላ ከነ አሳማ አሳማ ከሚለው ማንነቱ አቀፈው ይላል። ልጅነት ውስጥ የመጀመሪያ embrace መደረግ በእግዚአብሔር መታቀፍን ነው መለማመድ ያለብን። ልጅነት የመታቀፍ ህይወት ነው። በእግዚአብሔር በሚወደን አምላክ እቅፍ ስር እቅፉን መለማመድ ነው። ብዙ ሰዎች በእግዚአብሔር ቤት ውስጥ በአባትነት encounter የላቸውም። ስለዚህ እግዚአብሔርን ሁሌ የሚያውቁት እንደ አሰሪና ሰራተኛ ነው። እግዚአብሔርን እንደ master እንጂ እንደ አባት አያውቁትም። ለምን? በልጅነት መንፈስ ብዙ ሰው አልተነካም። የልጅነት መንፈስና የአባት መንፈስ የመጀመሪያው መገለጫ አቀፈው ይላል። ከነ ኮተቱ፣ ከነ ሽታው፣ ከነ መዓዛው፣ ካልጠራው ማንነቱ አቀፈው። ኧረ አሁን የገባንበት ህይወት ታጥበን የምንገባበት አይደለም፣ ታቅፈን የምንታጠብበት እኮ ነው። ሲያቅፈው መዓዛ ለወጠ። ሄላስታ ካኮማዲያ አንዳንድ ሰው ሲናገር እንደዛ ይላል። ለ3 ቀን ጾሞ ጸልዮ ነው ወደ እግዚአብሔር presence የሚገባው። ገብተ ነው እንጂ የሚቀድስ ህልውናው ነው የሚያነጻ፣ ህልውናው ነው ሻወር አጸዳው። የአባት መዓዛን influence ማድረግ አይችልም የልጅ መዓዛ።
መዓዛ ለወጠ። ልጁ ሲመለስ ወደ ሰፈር የሚመለሰው በሌላ መዓዛ ነው። አቅፎታላ። አሳማ አሳማ የሚሸተው ልጅ ታቀፈ። ሲገባ ወደ ሰፈር የአባት ሽታ ይዞ ነው የሚገባው። ላካቶ ማሪያ። ለዚህ ነው አባትየው ወደ ሰፈር ከነሽታው እንዳይመጣ ሮጦ ከሰፈር ውጭ ተቀበለው። እንዳይተፋበት፣ shame እንዳይሰማው፣ እንዳያፍር እኮ ነው። ሬባ ካሳካታ። እሱ ያፈረው እንዳናፍር እኮ ነው። እሱ የተዋረደው እንዳንዋረድ እኮ ነው። በኢየሱስ ስም አትፍሩ፣ አትፍሪ፣ አትዋረጅም እና የሚል ቃል አለ። በኢየሱስ ስም ዘመናችን በውርደት አይደለም፣ ዘመናችን በክብር ነው። ስሙ ይባረክ። ኢየሱስ ያድናል። ከዚህ በኋላ ዘመናችሁ ላስተያየት ራሱ ግራ የሚያጋባ ነው። Frame አትደረጉም። ለሰው በሚመች መልኩ frame አትደረጉም። አቀፈው ይላል። በአባቱ ሽታ የልጁ ሽታ ተለወጠ። ኢየሱስ ያድናል። ተነስቶም ወደ አባቱ ወጣ። እርሱም ዝና ሩቅ ሳለ፣ ገና ሩቅ ሳለም አባቱ አየውና አዘነለት ይላል የመጀመሪያው። ከዛም ሮጦም አንገቱን አቀፈው፣ ከዛ ሳመው ይላል። የእግዚአብሔርን compassionate፣ የእግዚአብሔርን መታቀፍ፣ በእግዚአብሔር መሳም ህይወታችሁ ላይ በኢየሱስ ስም ይብዛ። ኧረ አሜን። አቀፈው፣ አዘነለት፣ ሳመው ይላል። ከነ እድፉ ሳመው፣ ከነ ቆሻሻው እኮ ነው የሳመው። የሚወደን ተገኝተዋል። ኢየሱስ ያድናል። ስሙ ይባረክ። ከዛ በኋላ በዚያ አበቃም። ልጁም አባቴ ሆይ አለው፣ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። አባቱ ግን ባሮችን አለው፣ ፈጥናችሁ፣ የት ነው ያለው አባትየው? ሮጦ ከሰፈር ውጭ፣ ባሮቹን ተከትለውት ሮጠዋል ማለት ነው። ፈጥኖ እንደዚህ አለ፣ ከሰፈር ውጭ እያለ ፈጥናችሁ አንድ ነገር አድርጉ አላቸው። ምን አድርጉ አላቸው? የተሻለ ልብስ አምጡ አላቸው። ልጁ ልብሱ ምን ሆኗል ማለት ነው? ያልተሻለ ነው፣ የተበጫጨቀ ልብስ ነው ማለት ነው። ለወጠው። መንደር ሳይገባ፣ ሰፈር ሳይገባ፣ የልጁ መመለስ አካባቢ ሳይሰማ ልብሱ ተለወጠ። ከዛ በኋላስ አለበሰው፣ ለእጁ ቀለበት ለእግሩም ጫማ አለው። አጥፍቶ ሳይሆን አግኝቶ የመጣ ልጅ ነው የሚመስለው ራሱ። ልጁ ዲያስፖራ መስሎ ነው የገባው ራሱ ወደ አባቱ ቤት። ውርደታችንን የማይወድ፣ ውድቀታችንን የማይወድ፣ መክሳታችንን የማይወድ፣ ማጣታችንን የማይወድ አባት አለን። ኧረ ኢየሱስ ስሙ ይባረክ። ሃሌሉያ። Deserve አያደርግም ይሄ ልጅ። እውነቱን ነው፣ deserve አያደርግም። ግን ከልጁ የተነሳ ሳይሆን ከአባቱ compassionate የተነሳ፣ ከአባቱ ማንነት የተነሳ ልጁ በዚህ ማንነት ወደ ሰፈር መግባት የለበትም። ኢየሱስ ያድናል። አሁን እኛ እያወራን ያለነው የእግዚአብሔር ፍቅር ከማንነቱ የሚነሳ እንጂ ከማንነታችን የተነሳ አይደለም። እኛ እንዲህ ስላደረግን ያደርጋል አይደለም የሚለው። እኛን ሳይመለከት የሚያደርግ አባት ተገኝቷል። ከኛ የማይነሳ የአባት ፍቅር ተነስቷል። ኢየሱስ ያድናል። ናፈቀ አባቱ። እንደበደለውም አያውቅም፣ ያውቃል። እንደበደለውም አያስተውልም፣ ያስተውላል። ግን የአባት drive የሚያደርገው compassionate ኡ ኢሳይያስ 53 ይሄን አይደለም የሚያወራው? በምድር ላይ መድኃኒት እንደሌለ አየ፣ ክንዱ መድኃኒት አበቀለችለት አለ። የክንዱ መድኃኒት ምን እንደሆነ ታውቃላችሁ? ልጁን ማድቀቅ። ልጁን አድቅቆ እኛን አገኘን። ስሙ ይባረክ። የሰባውንም ፍሪዳ አምጡ፣ እረዱት፣ እንብላም ደስ ይበለን። ይህ ልጅ ሞቶ ነበር። አባትየው የልጁ status death ነው፣ ሞቶ ነበር አለ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን፣ አያችሁ፣ ሩቅ ስለነበረ ነው እንግዲህ የምትሰሙት። ጠፍቶም ነበር ተገኝቷል፣ ደስም ይበላችሁ አለ። አሁን ሁለተኛው ልጅ 25 ላይ ይጀምራል። እቺ አሁን የኛ ናት ማለት ነው። ያኛው የሚመጣ ነው። ወንጌል ተሰብኮልን ስንመጣ ያለውን status ነው። አሁን ቤት ውስጥ ያለን ልጆች አሁን የኛን ይጀምራል። ሁለት ልጆች አይደሉም? ይሄ ደግሞ የኛን ይጀምራል። ታላቁም ልጅ በእርሻ ነበረ። መጥቶም ወደ ቤት ቀረበ። የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱ ጠርቶ ይህ ምንድን ነው ብሎ ጠየቀው። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት። ተቆጣም ይላል። የቤት ልጅ ተቆጣ፣ ሊገባም አልወደደም። አባቱም ወጥቶ ለመነው።
እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ። ቤት ውስጥ የጠፋ ልጅ፣ እንደ ልጅ ያልኖረ፣ እንደ ባሪያ የኖረ ልጅ አለ። ዛሬ በጌታ በኢየሱስ ስም ዘመናችሁ እንደ ልጅ ይሁን። አሜን ነው። እንደ ልጅ ይሁን። Really genuinely ነው የተናገረው። እንደ ባሪያ ነው የኖርኩት አለ። ስለዚህ የአባቱን ንብረት protect ሲያደርግ ነው የኖረው። የአባቱን ንብረት ሲጠብቅ ነው የነበረው። አባቱስ ምን እያሰበ ነው? የኔ የሆነ ሁሉ የእሱ ነው እያለ ነው። ልጁስ የእሱ የሆነ የሚጠበቀው ሁሉ የአባቱ ነው እያለ ነው። ከዛ ልጁ መጣና አባቱ ሲያርድ ልጁ off ሆነ። ለምን? ከስንት ነገር እንደታደገው ያውቃላ። ይህን ከብት ዝም ብሎ አላመጣውም። ስንት ነገር ሲጠብቅ ነበር። ከዛ ያለውን ተመልከቱ። ተቆጣም፣ ሊገባም አልወደደም። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝም ከቶ አልተላለፍኩም። ለእኔ ከወዳጆች ጋር ደስ እንዲለኝ አንድ ጠቦትስ እንኳ አልሰጠኸኝም አለው። ነገር ግን ገንዘብህን ከጋለሞታ ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አለው፣ አንተ ሁል ጊዜ ከኔ ጋር ነህ። ግን ልጁ ከእርሱ ጋር አይደለም። Embrace የአባት ፍቅር አያውቅም። ከአባቱ ጋር ያለው የ master ና የ master የአሰሪና የሰራተኛ ግንኙነት ነው ያለው። አንተ ሁልጊዜ ከኔ ጋር ነህ አለው። ዛሬ በጌታ በኢየሱስ ስም መጋረጃ እንደተቀደደለት ሕዝብ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ብዙዎቻችን sense የምናደርገው ያጣነው፣ lose ያደረግነው ወይም የገጠመን ችግር ነው አይደል? Lose የምናደርገው። የእግዚአብሔርን ሕልውና ብትለማመዱ ቆዳችሁ እንዳዞ ቆዳ ነው። ችግር የማይበሳው፣ ችግር sense የማያደርገው። ኢየሱስ ያድናል። የእግዚአብሔር ሕልውና የ protection area ነው። የ protection paradigm ም ነው። ለዚህ እኮ ነው በጥቃት የዘመሩት። ለዚህ ነው ፍጥሞ ደሴት ላይ በጌታ ቀን በመንፈስ ነበርኩ አለና በመንፈስ ምን እያደረገ ነበር ሲባል ይሄ የዘይት መቀቀል በሉት፣ እዛ ላይ ያለው ችግር በሉት፣ ሰውየው ከሱ ውጪ ከአባቱ ጋር እያወራ ነበር። ያለፈውን የአሁኑንና የወደፊቱን እያየ ነው። በዚህ ዓለም ሆኖ በዚህ ዓለም አለመሆን ይቻላል። በህልውና ውስጥ፣ በእግዚአብሔር መገኘት ውስጥ። የጸጋ ዘመን አንዱ ለየት የሚያደርገው በአባትና በልጅ የአባትን እስትንፋስ፣ የአባትን ትንፋሽ ማወቅ፣ የአባትን መታቀፍ፣ በአባት embrace ውስጥ መኖር፣ በአባት እቅፍ ውስጥ መኖር። ኢየሱስ ያድናል። እንደ orphan አልተዋችሁም አለ። አባ ብሎ የሚጮኸው መንፈስ የተሰጠን ለዚህ ነው። እንደ orphan አልተዋችሁም። ብዙ ጊዜ orphan አባት እንደሌለው ልጆች አልተዋችሁም አለን። እና ምን ታደርጋለህ? መንፈስን እሰጣችኋለሁ ማለት ኢየሱስ አንድ ዘመን የዘራውን እያሰብን በትዝታ ነው የምንኖረው። አይደለም፣ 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 አይደለም። አንድ አለ። እሱ ከውጭ የተሰራ ነው። እናንተ ውስጥ የሚሰራ አለ። ምን የሚባል? አባ ብሎ የሚጮህ የልጁ መንፈስ በብርድ እንዲሞቀን፣ በሞት ሕይወት እንዲሰማን፣ በጨለማ እንዲበራልን የሚያደርግ encounter ዛሬ በኢየሱስ ስም ከዚህ መንፈስ ጋር ሕይወታችሁ ይገናኝ። በቃ የ New Testament privilege ይሄ ነው። የወረስነው የህይወት ስርዓት ይሄ ነው። ይሄ ነው። ልጁ መብቱን ያላወቀው ለምንድን ነው? የአባቱን እቅፍ ስለማያውቅ፣ near and dear ስላልሆነ፣ ቅርብ ስላልሆነ፣ ከአባቱ ጋር ስለማያወራ፣ ከአባቱ ጋር communicate ስለማያደርግ። ኢየሱስ ሁልጊዜ እንደዚህ ይላል፣ እግዚአብሔር አባቴ ነው። Wherever I go፣ የትም ቦታ ሂድ፣ እግዚአብሔር አባቴ ነው። እግዚአብሔር ከኔ ጋር ነው። አባቴ አይተወኝም። ኢየሱስ ይሄ ቋንቋው ነው። ኢየሱስ በሄደበት ስፍራ ሁሌ የሚናገረው እግዚአብሔር አብሮነትን፣ እግዚአብሔር protection ን፣ የእግዚአብሔርን provision። አባቴ እኔ ቢያስፈልገኝ አባቴ አሁን ይላል። Provision ን ያወራል፣ protection ን ያወራል። በአባትነት ውስጥ protection፣ በአባትነት ውስጥ guidance፣ በአባት ውስጥ provision፣ በአባት ውስጥ intimacy። ከዛስ በኋላ playing መጫወትም ከአባቱ ጋር ኢየሱስ ያውቃል። ምክንያቱም ምንም ቢዝነስ የለውም። ደቀ መዛሙርቱን ወደ ማዶ አሻገርና ይላል። ከዛስ በኋላ ከአባቱ ጋር ያወራ ነበር። እያወራ በጀልባዋ ስትናወጥ መጣ። እየተራመደ በንፋሱ ላይ መጣ። ወደ ጀልባቸው ተጠጋ። ኢየሱስ ያን ከማድረጉ በፊት የት ነበር? ከአባቱ ጋር እያወራ ነበረ። ኢየሱስ ያድናል። ከሩቅ የምናውቀው አባት አይደለም። በመንፈስ ቅዱስ አባ ብሎ በሚጮህ መንፈስ አማካይነት ልባችን ውስጥ የገባ አባት አለ። ብቻችሁን አይደላችሁም። ብቻችሁን አይደላችሁም።
የጌታ መንፈስ እናንተ ውስጥ አለ። የእግዚአብሔር መንፈስ እናንተ ውስጥ አለ። በኢየሱስ ስም ይሄን ህይወት መለማመድ ይሁንላችሁ። በህይወታችሁ የምትወዱትና የምታጠፉበት ቦታ አባትና ልጅ የሚያወራበት ቦታ ይሁን። ከአባት ጋር የሚያጠፋ መንፈስ ይብዛላችሁ። የሚገርማችሁ ይህንን ልንገራችሁና እንጨርስ። አንተ ሁልጊዜ ከኔ ጋር ነው አለው። ለእኔም የሆነው ሁሉ ያንተ ነው። አንተ ከኔ ጋር ነህ፣ የኔ የሆነ ሁሉ ያንተ ነው። ይህንን ክፍል የት ነው የምታገኙት? አንደኛ ቆሮንቶስ ምዕራፍ 3 ላይ። ህይወቴ የእናንተ ነው፣ ሞቴ የእናንተ ነው፣ ጳውሎስ የእናንተ ነው፣ ኬፋም የእናንተ ነው፣ ያለው የእናንተ ነው፣ የሚመጣውም የእናንተ ነው። እናንተ ግን የክርስቶስ ናችሁ። That's the New Testament spirit። አሁን ሁላችንም ልጆች ብንሆንም፣ ሁላችንም ወራሾች ብንሆንም፣ ሁላችንም ግን እኩል የአባት ፍቅር ላንለማመድ እንችላለን። ሁላችንም ከአባታችን ጋር እኩል encounter ላይኖረን ይችላል። ሁላችንም ከአባታችን ጋር spend የምናደርገው time ላይኖረን ይችላል። ስለዚህ ሰው እንደሚበላና እንደሚጠጣ ከአባቱ ጋር ጊዜ እንደሚያጠፋበትን ጊዜ ቀጥሮ ማጥፋት አለበት። ጊዜ ሰውቶ ማጥፋት አለበት። ሰዓት ወስዶ ማጥፋት አለበት። ምክንያቱም ባጠፋን ቁጥር የምንተዋወቅበት ህይወት ነው ያለው ማለት ነው። አሁን እስከ መቼ ነው የምናጠፋው? የኛ የሆነው ነገር እስኪጠፋ፣ ሽታችን፣ ልብሳችን፣ መዓዛችን፣ ክብራችን፣ ኃይላችን፣ ጉልበታችን እሱ በእኛ እስኪሆን ድረስ፣ oneness create እስኪደረግ ድረስ፣ ወደዚህ አንድነት እስክንመጣ ድረስ። ያኔ ምን እንደሚሆን ታውቃላችሁ? ስትናገሩ እና ሲናገር የሚባል ነገር የለም። ስትናገሩ እሱ እየተናገረ ነው። ስትራመዱና ሲራመድ የሚባል አማርኛ የለም። ስትራመዱ እየተራመደ ነው። ስትጨብጡና ሲጨብጥ የሚባል ነገር የለም። አንተ ስትጨብጥ እሱ እየጨበጠ ነው። መወረስ ማለት ይሄ ነው። መወረስ፣ መነዳት የሚባለው ይሄ ነው። መነዳት። በጌታ በኢየሱስ ስም ዘመናችሁ ወደዚህ ህብረት ይግባ። ወደዚህ የህይወት ክልል ህይወታችሁ ይግባ።